ነው የሚደውሉት?
ከ UK ነው።
UK፣ United Kingdom። እሺ ይቀጥሉ፣ አጠር አድርገው ይንገሩኝ።
እሺ፣ ብዙም time ን አልወስድብም። አንድ ሶስት ጥያቄዎች አሉኝ።
እሺ።
እና እንዴት መሰለህ፣ አሁን ቅድም ማብራሪያ ስትሰጥ ይሄ information እንትን ማድረጉን ለባለሙያ የምተው የምለውን እንትን ተጠቅመህ ነበረ። በሱ ነገር ላይ ትንሽ brief ብታደርጉ፣ ይሄ ነገር ምን ችግር አለው? ሁሉም የሚችለውን ይሄ ነገር ብዙ እንትን አይደለም፣ common sense ነው። እስካሁን ይህን ነገር prevent የምናደርግበት መንገድ ሶስት ናቸው። Distance፣ don't shake እና wash your hand ነው።
እሺ፣ ምክሮትን እቀበላለሁ ጌታዬ። አሁንም መልሼ ግን ለባለሙያዎች ነው የምተው። እኛ እነሱ አድርጉ የሚሉንን እናድርግ ነው አባባሌ እንጂ እነዚህን ነገሮች አናድርግ አይደለም። ግን በአብዛኛው ግን የምንሰጣቸው አስተያየቶች እንትን ብትወስድ፣ ይሄን ብትጠቀም የሚለው የባለሙያ ምክርና ትዕዛዝ ነው መሆን ያለበት። ሌላው ግን በአደባባይ የሚነገሩ ራስን ራቅ አድርጎ የመቆም፣ መተንፈሻንና እንትንን የመከላከል፣ የእጅ በየጊዜው መታጠብ፣ እነዚህ commonly የሚደረጉ ናቸው። ሌላውን detail በተመለከተ ግን ባለሙያ ሀሳብ ይስጥበት፣ እኛ አደለንም ነው ያልኩት። አመሰግናለሁ ለአስተያየቶ፣ እግዚአብሔር ይስጥልኝ። ቶሎ ይበሉልኝ፣ አጠር አጠር፣ ብዙ ሰው እየደወለ ስለሆነ ቶሎ።
Okay, thank you። እሺ፣ እና ሌላው እንዴ ምን መሰለህ፣ አሁን እንትን እያልክ ያለው እንዴት እንርዳቸው ነው፣ ገባ?
አዎ።
ግን እዚህ ጋር አሁን እያወራን ያለ ነው ስለ ኢትዮጵያ ከሆነ የምንችለውን ራሱ ያላደረግንበት እንትኖች አሉ። አሁን ለምሳሌ በኦሮሚያ ክልል በጉጂ እና በወለጋ መንግስት ቴሌፎን ዘግቶ አሁን ህዝቡ information ኑ ራሱ እያገኘ አይደለም። እና በዚህ ነገር ላይ እርስዎ ምን ይላሉ?
እሺ፣ መልስ ሰጠዎታለሁ። እሺ፣ ለሌሎቹ እድል ልስጥ አሁን።
እሺ፣ በቃ thank you።
እሺ፣ ሀሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ታማኛችን፣ እንደምን አለ?
እግዚአብሔር ይመስገን። ከየት ነው?
ከአዲስ አበባ ነው የምደውልልህ። እሸቱ እባላለሁ።
እንዴ፣ ከአዲስ አበባ። እሺ፣ ጤና ይስጥልኝ።
ታማኝ፣ እንግዲህ እግዚአብሔር በልጆች ሲካስ በልጆች አግኘው፣ የኢትዮጵያ የቁርጥ ቀን ልጅ ነህ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ኢትዮጵያ በአሁኑ ሰዓት መሽቷል። እንዲያው ጠብቀው በዚህ ሰዓት ተጋፍተው ገብተው ሀሳብ ስለሰጡ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አዎ ታማኝ፣ የሁለት ነገር ብል ደስ ይለኛል።
እሺ፣ አጠር አጠር አድርገው ይንገሩኝ። እሺ።
አገር ውስጥ ያለው ነገር በቅንጅት መስራቱ ላይ ብታተኩሩ፣ በተለይ እንደዚህ ችግሩ በሚያጋጥምበት ጊዜ ይሄ ከምግብ እጥረት ከምናምን ጋር ተያይዞ ችግር ስለሚኖር ከቀይ መስቀል ጋር ተባብራችሁ ብትሰሩ የሚለው ነው። ሁለተኛው ደግሞ ከኤምባሲዎች ጋር፣ ውጭ ሀገር ካሉ ኤምባሲዎች ጋር ህብረተሰቡን ተደራሽ ከመሆን አንጻር እነሱ የበለጠ ስለሚቀርቡ አሁን ሁሉንም ልዩነታችን ወደ አንድ እንትን ብለን ብንሰራ የሚለውን አስተያየት ለመስጠት።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። ሄሎ፣ ጤና ይስጥልኝ።
Hello ታማኝ፣ ዘካሪያስ ነኝ ከቨርጂኒያ። በጣም ደስ ብሎኛል። With you ለማለት ነው።
Thank you። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ሄሎ፣ ጤና ይስጥልኝ።
ሰላም ብያለሁ። እንዴት ነህ ታማኝ?
እግዚአብሔር ይመስገን። ከየት ነው?
እኔ ከአሜሪካ ነው የምደውለው። ከአንተው ጋር ሰላም ነው?
እግዚአብሔር ይመስገን። እስቲ አጠር አድርገው ሀሳቦትን ይግለጹልኝ።
አይ፣ የኢትዮጵያ ሕዝብ እኛ ሁላችንም ከጎንህ እንደሆንና በታማኝነት እንድትቀጥል ነው። ሁልጊዜ ከኢትዮጵያ ሕዝብ ጋር እንደቆምክነ እግዚአብሔር አንተንም ቤተሰብህንም ይሁን።
አሜን አሜን። እግዚአብሔር ይስጥልኝ።
የተቻለንን ጥረት እናደርግ።
እሺ። ሄሎ፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ ታማኝ፣ እንደምን አለ?
እግዚአብሔር ይመስገን። ጤና ይስጥልኝ።
አለን አለን። መሳይ እባላለሁ። ከዚህ ከቨርጂኒያ አካባቢ ነው የምደውለው።
እሺ።
በመጀመሪያ thank you ለማለት እፈልጋለሁ ለምታደርገው ነገር ሁሉ።
እሺ፣ እግዚአብሔር ይስጥልኝ።
ከዛ ውጭ ደግሞ በዘመኑ ወይም በአራዳ ቋንቋ አባባል ወደ ገደለው እንግባ ለማለት እፈልጋለሁ እና ሁላችንም አሁን አንተ እዚያው line ላይ እንዳለ ወደ GoFundMe እየሄድን እርዳታውን እንጀምር። ጊዜ የለንም። It's too late ከመሆኑ በፊት ራሱ ሁላችን አሁኑኑ እንጀምር። በቃ ይሄ አሁን ተነጋግረናል፣ ሁላችንም understand አድርገናል። ሁሉም ሰው አሁን እኔ የራሴን part already አድርጌያለሁ። ሁላችንም እናድርግ በቃ።
እሺ፣ እግዚአብሔር ይስጥልኝ በጣም።
እሺ።
እሺ።
ይህን ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ሰላም ነው?
ደህና ነው። እስኪ አጠር አድርገው ሀሳቦትን ይግለጹልኝና።
ከኬሚሴ ነው፣ ከኢትዮጵያ ከወሎ ኬሚሴ ነው የምደውልልህ ታማኝ። በጣም ነው የምናመሰግነው።
እሺ ጌታዬ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አይዟችሁ፣ አይዟችሁ፣ በርቱ።
ሁሴን እባላለሁ። በጣም ነው የምናመሰግነው ታማኝ።
እሺ፣ እሺ፣ ደህና ሁኑልኝ።
እሺ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ።
ታማኝ፣ ከላስ ቬጋስ በየነ እባላለሁ።
እሺ፣ እሺ፣ አጠር አድርገው ሀሳቦትን ይግለጹልኝ።
የ GoFundMe እንትኑን እነዚህ ቴክኒክ የሚሰሩ ሰዎች link ኳን ቢያስቀምጡ ብዙ
Link ኡን አስቀምጠናል እኮ ፌስቡክ፣ እኔ ፌስቡክ ላይ እንደገቡ ያገኙታል። ፊት ለፊት አለ።
እዚህ live ላይ
ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ። ይቀጥሉ።
እሺ ታማኝ፣ ኤልሳቤጥ ነኝ፣ ከዳላስ ነው የምደውለው።
እሺ።
ለምታደርገው ነገር ለማመስገን ነው።
እሺ።
ብዙ እንትኖችን እያየሁ ነው እና አንተ በርታ፣ የምታደርገውን ሁሉ መልካም ነው እና ከጎንህ ነን።
እሺ፣ እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እሺ፣ እሺ። ሄሎ፣ ጤና ይስጥልኝ። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ታማኝ፣ እንደምን አለ?
እግዚአብሔር ይመስገን። አጠር አድርገው ሀሳቦትን ይግለጹልኝ።
እሺ፣ በሚገርም ሁኔታ ለምንድነው ታማኝ ይሄን የማያደርገው እያልን እያወራን ነው። ከዛ በኋላ live ላይ ስገባ አየን። በጣም ጥሩ ነገር ነው እያደረገ ያለው። ግን ሁለት ያለኝ ነገር፣ አንደኛው ይሄ ገንዘብ ለሚያስፈልጉ ነገሮች ብቻ የሚውል ቢሆን፣ ሁለተኛው ነገር ደግሞ እንትን 50,000 ብር ነው አሁን maximum ያደረገው። 50,000 ብር በጣም ትንሽ ነው። እንደውም 5 ሚሊዮን ብር ብሎ መጀመሪያ
ቀስ እያለ ስለሚያድግ ነው።
ነው፣ በትልቁ ጀምረን እዛ ላይ ለመድረስ መሄድ አለብን።
እንችላለን፣ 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 እንችላለን።
እንጨምራለን።
እሺ፣ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ታማኝ፣ ከቦስተን ነው የምደውለው።
እሺ፣ ቀጥሉ።
ታማኝ፣ በሚሰራው ስራ በጣም ነው ደስ የሚለው። በርታ። አጠር ላድርገውና የሚረዱ እርዳታዎችን በቁሳቁስ ቢሆኑ ኢትዮጵያ ውስጥ ይሄ የዜና መስሪያ ብቻ እንዳይሆን local በአካባቢ ያሉ እድሮችን contact እያደረጉ እነዚህ ዝቅ ባለ ኑሮ የሚኖሩ አሉና ለእነሱ እርዳታው የሚደርስበትን ቀጥታ ብታደርጉት መልካም ነው።
እሺ። ልክ ነው።
ዝም ብሎ ተሰጠ ተብሎ በሽታው እንትን እንዳይል።
የለም፣ በደንብ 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 እንሰራበታለን። በጣም አመሰግናለሁ ለሰጡን አስተያየት። ሄሎ፣ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። አስተያየት መስጠት ፈልጌ ነበር።
እሺ፣ አጠር አድርገው፣ አጠር አድርገው። እሺ።
እሺ፣ እኔ ዛሬ ስንጀምር ፕሮግራሙን ትንሽ tone negative ነበርና አንተ ብዙ የሚያኮራ ታሪክ ያለ ሰው ስለሆንክ እንደው ሰዎች የሚናገሩት ነገር don't be distracted እና ብዙ ታሪክ ያለ ሰው ነህ እና የምትኮራበት ነገር ብዙ አለና በርታ ለማለት ነው።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። ሄሎ፣ ጤና ይስጥልኝ። አየር ላይ ነዎት። ሄሎ።
ሄሎ።
አቤት፣ አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ነኝ ከካናዳ ዊኒፔግ።
እሺ፣ የኔ እመቤት ይቀጥሉ። አጠር አድርገው ሀሳቦትን ይግለጹ።
እሺ፣ የኔ ሀሳብ ለምሳሌ እኔ፣ ሄሎ።
እሰማዎታለሁ።
Yeah፣ በሰፈሩ ለምሳሌ በየሰፈሩ like ትንንሽ ህይወት ያላቸው፣ like ኑሯቸው ዝቅተኛ ለሆኑ ሰዎች እንዴት እንደሚደርሳቸው ብታስረዳን።
እሺ፣ እሺ፣ እሺ።
ማለት ለመንግስት ነው መስጠት የሚሰጠው ወይስ በየሰፈሩ ይደርሳቸዋል? ሌላው ደግሞ awareness ለተባለው ለባለሙያ ሰዎች ላልከው በመሀል ብትነግራቸው ለሰው፣ ለምን ወጣት ብቻ ነው የሚገለው የሚለው ነገር ስላለ ነው።
እሺ፣ እሺ፣ እግዚአብሔር ይስጥልኝ። እሺ፣ አሁን በርካታ ስልኮችን ተቀብያለሁ። የተከበራችሁ ኢትዮጵያውያን ወገኖቼ፣ በቀረቡት ሀሳቦች ላይ አንዳንድ አስተያየት ልስጥ። የመጀመሪያ የሚሆነው ሁላችሁም በያላችሁበት በቤተ ክርስቲያን፣ በመስጊድ፣ በእድር፣ በእቁብ፣ በሌላ ማህበርም የምትገናኙ ወገኖቼ ይህንን ጉዳይ እንደ ራሳችሁ ጉዳይ ውሰዱት። ከተሰባሰባችሁ በኋላ ምን ማድረግ እንችላለን የሚለውን እናንተ ወስኑ። ያን ወስናችሁ እኛን contact አድርጉን። እኛ ልንረዳ የምንችለው በዚህ፣ በዚህ፣ በዚህ መልኩ ነው ካላችሁን እኛ ያን እናመቻቻለን። ከዚህ ግሎባል አላያንስ በኢትዮጵያ ከሚንቀሳቀሱ ግብረሰናይ ድርጅቶች፣ እንደኛው ካሉ እየተመካከርን ነው። ምን ልናደርግ እንችላለን? አማራጭ ሀሳቦችን አቅርበውልናል። አንደኛው እነዚህ በኑሯቸው ደካማ የሆኑትን ነገ በመላው ኢትዮጵያ ቤት ዋሉ የሚለው ነገር ሲመጣ ምግብ ሊያገኙ አይችሉምና ለነሱ የሚሆን ምንድን ነው የሚባለው ደረቅ ምግብ መሰለኝ የሚሉት እሱን የማከማቸት ስራ እንስራ የሚል አቅርበዋል። ሌሎችም የሕክምና እቃውን፣ የሙቀት መለኪያውን፣ የእጅና የፊት መሸፈኛውን፣ ሌሎችንም ደግሞ ወደ ኢትዮጵያ ለማድረስ የሚንቀሳቀሱ እዚሁ ዋሽንግተን እና የተለያየ ያሉ ከእነሱም ጋር ግንኙነት ፈጥረናል። በውጭ ሀገር የሚኖሩ የሐኪሞች ማህበር አለ። ከነሱ ጋር ግንኙነት ፈጥረናል። ይሄ የመጀመሪያው ይሄን መልእክት ለማስተላለፍና የ GoFundMe account ኡን እንድታውቁት ለማድረግ የተከፈተ ነው እንጂ ቀጣይ የተለያዩ ፕሮግራሞች ይኖሩናል። ስለዚህ የመጀመሪያው ስራ የሚሆነው እየተሰባሰባችሁ በዚህ ጉዳይ ላይ ያለምንም ልዩነት አብረን በጋራ እንድንቆም የራሳችንን ሰንሰለት የመስራት፣ እጅ ለእጅ የመያያዝ፣ አንዱ ከአንዱ በየስቴቱ ካለው በአውሮፓም፣ በአውስትራሊያም፣ በደቡብ አፍሪካም፣ በሌሎችም በሳውዲ፣ በዱባይ፣ በሁሉም የዓለም ጫፍ ያለውን ኢትዮጵያዊ የማያያዝና አብረን የመስራት፣ ያን ካደረግን ለህብረተሰቡ፣ ለኢትዮጵያ፣ ለወገናችን ተስፋና ጉልበት መሆን እንችላለን። ቢያንስ አደጋው ከመከሰቱ በፊት የአደጋ መከላከያውን አቅም ከፈጠርን በሌሎቹ ያየነውን አይነት መከራ እንዳናይ የአቅማችንን አድርገናል ማለት ነው። ስለዚህ ወገኖቼ፣ አሁን ከዚህ በፊት አንድ ወንድሜ የጠየቀኝ ጥያቄ አለ። በምዕራብ ኦሮሚያ መንግስት እየወሰደ ያለው እርምጃ አለ የሚል፣ በጎንደር መንግስት እየወሰደ ያለው እርምጃ አለ የሚል፣ በተለያየ ቦታ ይሄን መንግስት የሚጠየቅበት ብዙ ጥያቄዎች አሉ። ይገባኛል። መንግስትም መንግስትን የሚቃወሙትም ሁሉም ይሄ ቫይረስ አይምራቸው። ማንንም ማንንም የማይመርጥ ነው የመጣው። እንስከን፣ እንረጋጋ፣ እልህ ንዴታችን እንዋጠው። መጀመሪያ ያ በየቤቱ ሬሳ እንደ ፈረንጆቹ በ stretcher አይመስለኝም። አደጋው ኢትዮጵያ ውስጥ ከተስፋፋ በኋላ ለመቅበር የሚያስቸግር ሁኔታ ነው የሚመጣውና እዛ ላይ እንረባረብ። መንግስት እየወሰደ ያለው እርምጃ ካለ ያቁምና ህዝብን ወደ ማዳን ስራ ይግባ። ይህ ጥያቄ ለኔ ሲመጣ ሁለት አይነት ጫፍ እንዳለው ይገባኛል። አንዳንዶቻችሁ የመንግስት ደጋፊ፣ አንዳንዶቻችሁ ከዛም ያለፈ ስም እንደምትሰጡኝ አውቃለሁ። በህይወቴ የምታመነው ለእግዚአብሔርና ለህሊናዬ ነው። ይህን ደጋግሜ ብየዋለሁ። አሁን የማያስፈልግ አርዕስት ውስጥ እንደምገባ ይታወቀኛል። ግን ቢሆንም የምትጠሉኝን ያህል ጥሉኝ እንጂ ሰው ማዳን መጥፎ ነገር አይደለም። ስለዚህ ሰው እናድን። እኔን በፈለጋችሁ term ክሰሱ። በፍጹም ግን አንድ ሰው እስቲ አስቡት፣ በኢትዮጵያ የኑሮ ደረጃ መተንፈስ እያቃታቸው እንዲህ እያሉ የሚሞቱ ሰዎችን የማየት ልባችሁ ይፈቅዳል? ህሊናችሁ ይፈቅዳል? እባካችሁ፣ እባካችሁ በፈጣሪ እንረባረብ፣ አንድ ላይ ቆመን ለወገናችን እንድረስ። ተስፋ እንሁን። ሌላ ነገር ማድረግ ቢያቅተን ሁሉን ማድረግ የሚችል፣ መለወጥ የሚችል፣ ማዳን የሚችል እግዚአብሔር ነው። ይሄን ደግሞ ክርስቲያን ነኝ፣ ኦርቶዶክስ ነኝ፣ በዚህ አምናለሁ። ግን ከኛ የሚጠበቀውን ደግሞ እናድርጋ። እኛስ ምን አደረግን? እና እባካችሁ አንድ ላይ ከቆምን ያምርብናል። አንድ ላይ ከቆምን ጉልበት አለን። አንድ ላይ ከቆምን ተስፋ ነን። ትንንሽ ነገር አያደናቅፈን። እንዋጠው። ሲሞቀን ሲያቃጥለን ውሃ አንስተን እንጠጣ የለም? ወደ ውስጥ እንዋጠው ለጊዜው ያለንን እልህ። ሌሎች ከኛ በከፋ ሁኔታ ውስጥ የሚኖሩ ወገኖች አሉንና ለነሱ እንድረስላቸው። አንድ ሙዚቃ ልጋብዛችሁና ወደ ማጠቃለያው እሄዳለሁ። የተከበራችሁ ኢትዮጵያውያን ወገኖቼ፣ እዚህ አሁን የሚታየኝ 3500 ሰው በቀጥታ ስርጭት እየተከታተለ ነው። GoFundMe link ኡን ገብቼ ሳይ የተዋጣው 3500 ነው።
1 ብር ማለት ነው አሁን ባለው ሰው ሳባዛው። ከዚህ በላይ ማድረግ እንደምንችል አምናለሁ። ቅንነት ካለን፣ እግዚአብሔርን የምንፈራ ከሆነ፣ ተርፎን ሳይሆን ግድ ስለሆነ፣ ኢትዮጵያ ውስጥ ባለው የኑሮ ሁኔታ በሽታው በከፍተኛ ደረጃ አይተነው በማናቀው ደረጃ ህዝብ ሊጨርስ ይችላል። ቢያንስ ያንን ደግሞ ትንሽ ነገር አድርገን የመቀነስ ስራ እንስራ ነው የምለው። GoFundMe account ኡን ፌስቡክ ላይ አድርጌዋለሁ። የምትችሉ እየተሰባሰባችሁ፣ እየተነጋገራችሁ፣ link ኡን ለሌሎች ላልደረሰ እያደረሳችሁ ይሄን ነገር እንድናደርግ በአክብሮት ጠይቃለሁ። እኔ የኔን ኃላፊነት ከዚህ ውጪ ምንም የለም። ሌላ የምችለውን በሙሉ በግሌ የማደርገውን አደርጋለሁ። 3500 live ቁጭ ብለን ያገኘነው 3500 ከሆነ ይሄን ለእናንተ የህሊና ፍርድ ነው የምተወው። አንዳንዶቻችሁ ምናልባት ጥርጣሬ ካላችሁ ከዚህ በፊት ግሎባል አላያንስ የሰራቸውን ስራዎች ወይም እስከዛሬ ያደረጋቸውን ማየት ትችላላችሁ። ምናልባት ይህንን ነገር ደጋግሜ ማለት የማልፈልገው ከእናንተው ተዋጥቶ በእናንተው ፊት በርካታ ስራዎችን ሰርተናል። የመጨረሻው
ሰላምታችን በያላችሁበት ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ይድረሳችሁ። ኢቲቪ 57 ነው አሁን ጀምሯል። አበይት ነጥቦቹን ነው። በአርቲስትና አክቲቪስት ታማኝ በየነ የሚመራው ዓለም አቀፉ ትብብር ለኢትዮጵያውያን መብት በጌዲዮና በጉጂ ዞን በተከሰተው ግጭት ምክንያት የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ብሎም መልሶ ለማቋቋም የሚያስችል የመግባቢያ ሰነድ ከወርልድ ቪዥን ኢትዮጵያ ጋር ተፈራረመ። በጌዲዮና ጉጂ ዞን ከግማሽ ሚሊዮን በላይ የተፈናቀሉ ዜጎች ቢኖሩም አስቸኳይ እርዳታ ለሚያስፈልጋቸውና በተገቢው ሰዓት የሚፈለገውን የሰብአዊ እርዳታ ማግኘት ላልቻሉ 70,000 የሚሆኑ ተፈናቃዮች ላይ ትኩረት አድርጎ ነው የመግባቢያ ሰነዱ የተፈራረመው። የተፈናቀሉትን ዜጎች ወደ ቀያቸው ለመመለስና መልሶ ለማቋቋም ሲባል ዓለም አቀፍ ትብብር ለኢትዮጵያውያን መብት በመላው ዓለም ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን 1.1 ሚሊዮን የአሜሪካን ዶላር ወይንም 31 ሚሊዮን 400 ሺህ ብርና 200 ሺህ የአሜሪካን ዶላር በወርልድ ቪዥን በኩል ድጋፍ አሰባስቧል። አርቲስትና አክቲቪስት ታማኝ በየነ ለተፈናቀሉ ወገኖች ድጋፍ ለማድረግ ሲረባረቡ የነበሩ ኢትዮጵያውያን ቀላል የሚባሉ እንዳልነበሩ ተናግረዋል።
መቼ ድረስ ነው በመጠለያ ውስጥ ዳቦና ውሃ እያቀረብን የምንለው? እነዚህ ዜጎች ወደ ሀገራቸው፣ ወደ ቦታቸው፣ ወደ መሬታቸው መመለስ አለባቸው። ወገን እንዳላቸው፣ ኢትዮጵያዊ እንደሆኑ፣ ረሃባቸው፣ ስቃያቸው፣ ለቅሷቸው የእኛም እንደሆነ ማሳየት ነበር። እሱን የተከበራችሁ ኢትዮጵያውያን ወገኖቼ፣ ይሄንን ያሳየሁት ከዚህ በፊት ታይቶ በማይታወቅ ደረጃ ኢትዮጵያውያን ተረባርበን ብዙ ስራ ሰርተናል። በሙሉ ባቀርበው ደስ ይለኝ ነበር፣ ግን አሁን እሱ አይደለም፣ እስካሁን ያደረግነው ሳይሆን አሁን የምናደርገው ነው የሚወስነው። ለእያንዳንዳችሁ የምጠይቀው የመጨረሻ ጥያቄ፣ ጓደኞች አሏችሁ፣ ቤተሰብ አላችሁ፣ ልጆች አሏችሁ። በተለይ በአውሮፓና በአሜሪካ፣ በተለይ ካናዳና አውስትራሊያ እንዲሁም ደቡብ አፍሪካ፣ በሌሎቹም ሀገሮች የምትኖሩት ኢትዮጵያ ከሚኖረው ከአብዛኛው ኢትዮጵያዊ የተሻለ ሁኔታ ላይ ነን ብዬ አስባለሁ። ከተሳሳትኩ ይቅርታ አድርጉልኝ። በዚህ ጊዜ ሁሉም ሰው ከቤቱ እንዳይወጣ ስለተባለ ስራ እንደማትሰሩ ሁሉ ይገባኛል። እና በጣም ዝም ብዬ በደመነፍስ አይደለም ስጡ ምለው፣ ግን ህይወታችን ውስጥ ቀውስ የማያመጣ ትንሽ ነገር ለሌላው ግን ተስፋ መሆን የሚችል ነገር ማድረግ እንችላለን። ከኢትዮጵያ አየር መንገድም ጋር ይሁን ከሌሎቹ ጋርም ተባብረን እርዳታውን ማድረስ እንችላለን። እዛ ለማን ትሰጡታላችሁ ምናምን፣ ቢያንስ በአሁኑ ጊዜ ቢያንስ እስካሁን ባደረግነው ነገር በዚህ የምጠረጥሩን አይመስለኝም። ስለዚህ ከእናንተ በዚህ መንፈስ ተለምኖ ለመንግስት የሚገባ ወይም ለመንግስት ማፈኛ ይሆናል ብላችሁ የምትጠራጠሩ ካላችሁ እሱ እንደማይሆን እነግራችኋለሁ። ግን ያንንም ለማድረግ መጀመሪያ መስጠት አለብን።
እንደተናገርኩት 3500 ነው አሁን የማየው፣ 4000 ገብቷል ይሉኛል። ግን እንዲህ አይነት በሰዎች ባህሪና በአምላክ ባህሪ መሃል ያለውን ልዩነት ያየንበት፣ ዓለምን እንደፈለግ የምንተረጉም፣ በራሳችን ልቦና ጉልበት አለን ብለን የምናምን፣ ከእግዚአብሔር መንፈስና ስራ ውጪ ብዙ የምናደርግ ሰው የተባልነው ፍጥሮች የእውቀታችን፣ የስልጣኔያችን፣ የሁሉ ነገር መጨረሻችን ተፈትኗል። ከየትም ቦታ በየትኛውም አቅጣጫ በማንኛውም ሰዓት ይሄ በሽታ ሁላችንም ጋር ሊመጣ እንደሚችል ታይቷል። አቅም ያላቸው አገሮች ዜጎቻቸውን ለመታደግ እየሞከሩ ነው። ባለመታደል በብዙ መልኩ ይሄ በሽታ በከፍተኛ ደረጃ ሊያጠቃ የሚችለው የእኛን ሀገር ነው። ቅድም ተናግሬዋለሁ። ከአኗኗራችን ጀምሮ ለዚህ በሽታ የተጋለጥን ነን። ኑሯችን፣ ሰላምታችን፣ ምግባችን፣ ሁሉ ነገራችን በጋራ በህብረት አንድ ላይ ስለሆነ እንዲህ አይነት በሽታ በቀላሉ የመስፋፋት እድል አለው። ተስፋፍቶ ብዙ ሬሳ ስላላየን ነው። ሌላው ቢቀር መጸዳጃ ቤት እንኳን እኮ በጋራ ነው ኢትዮጵያ ውስጥ። መከራውን ማሰብ ይቻላል። ሊመጣ የሚችለው አደጋ ይታያቸዋል። የሚቆጠረው ሬሳ ይታያቸዋል። በቃ ይሄን ለእናንተ ነው የምተወው። ከዚህ በላይ ማለት ለእኔም ይከብደኛል። እና በኢትዮጵያ ውስጥ ሁላችንም ጥለነው የመጣን ወገን አለን። ነገ መንግስት ከቤት እንዳትወጡ ብሎ ቢዘጋ ለአንድ ቀን የሚሆን እንኳን የሚያድር ምግብ የሌላቸው ኢትዮጵያውያን ሚሊዮኖች ናቸው። ስንት ኢትዮጵያዊ ፍሪጅ አለው? ፍሪጅ ውስጥ የሚቀመጥ ምግብ ቀርቶ ለዚህ ወገናችን ልንደርስ ይገባል። የመጨረሻ ቃሌ ነው፣ የመጨረሻ ልመናዬ ነው። ምናልባትም በዚህ በኩል አንዳንዶች ፕሮግራሙን ከመጀመሪያ በፊት አይሳካም እንዳሉኝ፣ እውነትም ካልተሳካ እነሱ ልክ ይሆናሉ። እኔ ለመጨረሻ ጊዜ መሳሳቴን አምናለሁ። ወገኖቼ፣ ለኛ በአሁኑ ሰዓት ከኛ ሌላ ማንም አይደርስልንም። አንድ አጭር ብቻ ሙዚቃ ልጋብዛችሁ።
ለኛ ከኛ ለኛ ከኛ ሌላ ምንም የለው መላ።
የተከበራችሁ ኢትዮጵያውያን፣ አሁንም ለኛ ከኛ ሌላ ማንም አይደርስልንም። ብዙ ቅሬታ ያላችሁ፣ ብዙ ተቃውሞ ያላችሁ፣ በመንግስት ላይ ቂም የቋጠራችሁ እንዳላችሁ ይገባኛል። አሁን ግን ከሁሉም በላይ የሆነ፣ ማንንም የማያልፍ፣ አስቸጋሪ የሆነ፣ በዘመናችን አይተነው የማናቅ መከራ ወደ ሀገራችን እየመጣ ነው። ደጋግሜ ተናግሬያለሁ። ኢትዮጵያ ውስጥ አሜሪካኖች ምርመራ አካሂደው ነው 100,000 ደረስን ያሉት። እኛ ጋር ምን ያህል እንደተመረመረ አላውቅም። ስለዚህ አጠቃላይ የራሳችንንም ባህሪ የአኗኗራችንን ሁኔታ ተገንዝባችሁ ሊመጣ የሚችለውን አደጋ እንድታስቡ ትፈልጋለሁ። አሁን የቴክኒክ ባለሙያዎቹ የሚነግሩኝ ወደ 5,000 ደርሷል ነው የሚሉኝ። የኔ ሀሳብና አላማ ሀሳቡን ለእናንተ ማቅረብ፣ በወገኖቼ ተማምኜ ለወገኖቻችን የምንደርስበትን መንገድ ማሳየት ነው። ሌላው የእናንተ ስራ ነው የሚሆነው። ቀደም ሲል እንደተናገርኩት በመላው ዓለም በየትኛውም ቤተክርስቲያን፣ በየትኛውም መስጊድ፣ በየትኛውም የአገልግሎት ቦታ ተሳተፉ። ምንም አይነት ማህበር ይኑራችሁ፣ ግን ተነጋገሩና ኢትዮጵያ ውስጥ እልቂት ከመምጣቱ በፊት ምን እናድርግ ብላችሁ መክራችሁ የደረሳችሁበትን አማክሩን፣ ንገሩን። በዚህ መልኩ እንዲህ እናድርግ ብለን ተመካክረን እናደርገዋለን። ትናንት የምንኮራበት አድዋ አባቶቻችን የውጭ ወራሪ መጣ ሲባል ከየቦታው ተጠራርተው እንደኛ በዚህ ዘመን እንዳለነው አይደለም። 3 ወር 4 ወር በእግር ተጉዘው የራሳቸውን ስንቅ ይዘው በባዶ እግር በነዲድ በበረሃ በክረምት በምን ብለው የሚገርመው በፈቃደኝነት ሊሞቱ ሄደው ነው አድዋን ያቆዩልን። ያ አብሮ የመቆም ምልክት ነው። ፈተናው ከዛ የበለጠ ነው። አሁን አድዋን የራሴ ነው ብሎ የሚያምን ሰው እንዲህ አይነት መከራ ሲመጣ በዛ መንፈስ ነው መዘጋጀት ያለበት። በአድዋ ድል ጥቁሮች ነፃ ቢወጡም የዛ መንፈስ የዛ ኢትዮጵያውያን የፈጠሩት መንፈስ ግን የፈረንጅ ልጆችንም እንዲህ ያስፎክር ነበረ። አንድ የአሉላ ፓንክረስትን ልጋብዛችሁ።
ያለውን ታላቅ አድናቆት የሚገልጽ ግጥም ስለሆነ በቃሌ ያጠናሁትን እንዳቀርብ በታላቅ ትህትና ፍቃዳችሁን እጠይቃለሁ። ተሻገረ ቢሉት ቀይ ባህርን ጠላት፣ አሉላ ተቆጣ ነደደ እንደ እሳት። ጫን አለ ፈረሴን ወልውል ጎራዴን፣ አውርድ ከግድግዳ ጦርና ጋሻዬን፣ ማንም አይረግጣትም ውዲቱን አገሬን። ምታ ነጋሪቱን ንፋ መለኸቱን፣ ጀግናው ሁሉ ይክተት ይሰለፍ ይታጠቅ፣ አገር መደፈሯን ይንገረው ይወቅ። ሰማ ሰራዊቱ የጠላትን ድፍረት፣ ጥቃቱ ሆነበት የመረረ ከሬት። እንሂድ እንዝመት ጠላትን እንውቃ፣ ክንዳችንን ይኸው ትዕግስታችን ይብቃ። በአርብ ሮብ ገደል በጊንዳ ቁልቁለት፣ በደማስን ሜዳ በሰሐጤን ዥረት የአሉላ ሰራዊት ተርመሰመሰበት። አገኘው ጠላቱን ተድአሊ ላይ ሰፍሮ፣ ምሽጉን ገንብቶ መድፉን አነጣጥሮ። በለው አለ አሉላ ግባ ተደባለቅ፣ አሳየው ክንድህን ማንነትህን ይወቅ። አልቀረም አንጀቱ ጢሶ እንደነደደ፣ የጠላትን አንገት እያወራረደ ጣለው በጎራዴ አጨደው ከመረው።
ከዳሊ እልል አለች፣ አሉላም ደስ አለው። ከዚያ በኋላ ነው አሉላ እንዲህ ያለው፣ አንድ ጊዜ ክንዴን አቅምሻችኋለሁ፣ ደግሞ ብቅ ካሉ እደግማችኋለሁ። ራሱ ቀይ ባህር ድንበር ነው ያገሬ፣ የቆየ ነውና ከጥንት እስከ ዛሬ። እኔ የሄድኩለት ሮማን ልገዛ፣ ያኔ ምናልባት ቢበዛ ቢበዛ ጣሊያንም ሰሓጢ ሊመጣ ይችላል። ከዛ አልፋለሁ ብል ክንዴ ይደግመዋል። የኢትዮጵያ ጀግና ይሰባብረዋል። ይህ ነበር ምኞቱ የቆራጥነቱ፣ አሉላ አባነጋ የታገለለቱ። አገሬን የነኩ የደፈሩ ሁሉ በኢትዮጵያ ጀግና ክንድ ይዳሸቃሉ። ስመ ጥሩ ጀግና አሉላ አባነጋ፣ ጠላት በጎራዴ ሲነዳ ሲያንጋጋ በአውሮፓ ጸሐፊ ያስመሰከረ ነው። የአሉላን ጀግንነት አለ የሚለው ማን ነው? አገሩን ሲጠብቅ በምዕራብ በምስራቅ በደቡብ በሰሜን አትንኩ ይል ነበር፣ አትድፈሩ አገሬ።
ተመልካቾቻችን፣ የአድዋ መንፈስ ይህን ይመስላል። በዚህ መንፈስ አብረን እንድንቆም ነው። አንዳንዶቻችሁ በግል የላካችሁልኝ መልእክት አይቼዋለሁ። ተስፋ አትቁረጥ፣ የሚሰድቡንም ተዋጭ። ኧረ እኔ ምንም ችግር የለም። እኔ ከዛ አታስቱን። የተነሳንበት ሀሳብ ኢትዮጵያ ውስጥ መከራ ከመምጣቱ በፊት አብረን እንቁም፣ ይሄ ነው ግባችንና ከዛ ባለፈ የኔ በግል የምትሉት ነገር ብዙ ችግር የለውም። አንደኛ ብዙ ልምድ እንዳለኝ እወቁ። ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። ታማኝ በየነ፣ ባህሩ ምትኩ ከካናዳ ነው።
ጤና ይስጥልኝ አቶ ባህሩ፣ ይቀጥሉ።
እሺ፣ በጣም ለሁላችንም የጋራ የሆነች የምታስፈልለንን ስለምትወዳት፣ ኢትዮጵያን ስትወዳት እናቴን ወድሃታል እና በጣም ደስ የሚል፣ እናቴን የወደደ አምላኬን የወደደን ማለት በምንም አላወዳደረውም። እናቴን ስለምወዳት ነው። እናቴን የሚወዳትን ሰው ያገኘው ስለሚመስለኝ ነው ለአንተም አሁን የደወልኩልህ እና በኢትዮጵያ ላይ ስላለ ፍቅር አስከፊ ሁኔታዎች ችግር ሲገጥማት ብቅ ትላለህ፣ ጠፍተህ አለው ስለምትላት እና አሁን ፊት ለፊታችን wallet ኣችንን በእጃችን ይዘን አይደለም፣ ስልካችንን በእጃችን ይዘን ነውና የምንሰማ።
እሺ እሺ።
ከዚህ በፊት ከሰበሰብከው record የተሻለ የበለጠ record ነው ታያለህ አሁን የምታሳይ።
እግዚአብሔር ይመስገን፣ እናረገዋለን፣ እናረጋለን።
የምንገልጽበት ነው። ቶሎ ቶሎ ላውራ።
እሺ፣ ሌሎች ስላሉ አሳጥር።
ከሚገርም በሀሳብ ልዩነት ተሟገትን ማለት አገራችንን ወይንም ህዝባችንን እንጠላለን ማለት አይደለም። አሁን ፖለቲካ አይደለም የምናደርገው፣ ከምን ጊዜም በተሻለ አንድነታችንን ፍቅራችንን የምንገልጽበትን ነውና በርታልኝ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ።
ሁለቷን ደቂቃ ታማኝ ዮኒ ማኛ እድል ስጠው።
አንዴ አንዴ፣ ሌላ መስመር ስላለን ይቅርታ፣ አንዴ አንዴ ይቅርታ።
እሺ።
ሄሎ፣ ጤና ይስጥልኝ። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ከየት ነው የሚደውሉት?
ከኖርዌይ ነው የምደውለው። ተረፈ በቀለ ነኝ።
እሺ፣ ጤና ይስጥልኝ።
እግዚአብሔር ባርክ። ለምታደርገው ነገር ሁሉ ከጎን ያለን።
እሺ፣ እግዚአብሔር ይስጥልኝ።
ቅድም ያሰማኸኝ መዝሙር በእንግሊዝኛ በአማርኛ እንድዘመር ፈቀድልኛል?
አጠር ያደርጉትና እሺ።
አዎ፣ okay። ዓለምን በሙሉ በእጁ ይዟል።
ዓለምን በሙሉ በእጁ ይዟል። ዓለምን በሙሉ በእጁ ይዟል። ዓለምን ሙሉ ይዟታል። እግዚአብሔር ይባርክ ታማኝ።
አሜን። እግዚአብሔር ይስጥልኝ። ክብር ለእግዚአብሔር ይሁን። አሜን። ሄሎ ጤና ይስጥልኝ። ሄሎ ጤና ይስጥልኝ።
ሰላም ጤና ይስጥልኝ። ይሰማል?
ይሰማል። ቶሎ ይበሉ፣ አጠር አድርገው ሀሳቦትን ይግለጹልኝ።
እሺ ጤና ይስጥልኝ ታማኝ ወንድሜ፣ ፋሲል አረጋ እባላለሁ። ከዚህ ከዋሽንግተን ዲሲ ነው የምደውልልህ። እኔ የደወልኩልህ ሁለት ጥያቄ አለኝ። አንደኛው ጥያቄ ከዚህ በፊት ዶክተር አብይ ከመረጧችሁ ከ EDTF ጋራ ለምን መስራትን አቆምክ? አብረህ ነው በጋራ መስራት ያልፈለክበት ምክንያትና በጋራ ብትሰሩ ብዙ ውጤት ታመጣላችሁ እና ይችን ብትመልስልኝ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። አመሰግናለሁ። ሄሎ፣ አቤት፣ ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ነህ?
ደህና ነኝ። አጠር አድርገው ቶሎ ያሳብ።
እሺ፣ እኔ የደወልኩት ምንድነው መሰለህ፣ የጀመራችሁት Global Alliance ጥሩ ሆኖ በሳለ በየ state ኡ responsible ሊሆን የሚችል፣ ሊያነቃቃ የሚችል በየ state ኡ ሰው ካልመደባችሁ እርስ በርሱ የሚለው ነገር ብዙ አይሰራም እና በየ state ኡ ለዛሬ ብቻ አይደለም፣ ለ emergency የሚሆን፣ ለ emergency ሁል ጊዜ stand by የሚሆን income ሊኖረን ይገባል። ያ ደግሞ ይህ በሽታ አሳይቶናል ሁላችንም አንድ መሆናችንን፣ በብሔር በምናምን ሳይሆን በዓለም ያለን ህዝቦች ሁሉ አንድ መሆናችንን ስላሳየ ይህን ነገር ተገንዝበን at least ሁላችንም በአንድነት ለበሽታው መረባረብ ይኖርብናል።
እሺ።
በየ state ኡ ደግሞ የየ state ኡ representative ሰው ሊኖርህ ይገባል።
አለን አለን። እሺ።
ማዚ የኔ ድክመት ይሆናል። እነሱ ደግሞ ነቅተው በየስልካቸው ላይ ሰዎች ስልክ ላይ እየደወሉ የማስተባበር
እሺ፣ እግዚአብሔር ይስጥልኝ። ሌሎች እድል ልስጥ ሰዓት ስለሌለ። እሺ። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ታማኝ።
አቤት፣ ከየት ነው የሚደውሉት?
ከቤልጂየም ነው። እግዚአብሔር ይባርክ ስለምታደርገው መልካም ነገር ሁሉ።
እሺ።
ግን በአሁኑ ሰዓት እንግዲህ ኢትዮጵያ ከቫይረሱ
ያኛውን ይተውት ወይ ያጥፉት። ከጎን በስልክዎት ከሆነ የሚሰሙ ያኛውን ያጥፉት።
ከቫይረሱ በስተጀርባ ብዙ ችግሮች ሊመጡና ብዙ ረሃቦች ሊመጡ ስለሚችሉ ህዝባችን ማወቅ ያለበት ከቫይረሱ ጀርባው ሊያስከትል የሚችለው ከፍተኛ
እሺ። እሺ። ሄሎ፣ ተቋረጡ። ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ ታማኝ በየነ፣ ሰላም ነው?
እግዚአብሔር ይመስገን። ከየት ነው?
ከጎንህ ነን፣ አይዞን። ከኢትዮጵያ ነው፣ ወንድም ነኝ፣ ተስፋ ሚካኤል ድንች።
እሺ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
በቃ እዚህ
ቋቋመውም እርግጠኛ ነኝ።
እዚህ የዶላር account ያለው ወዳጅ ዘመድ ካለ የምትችለውን GoFundMe ገብተህ
ያስገባል ነው፣ ቢኒያም ያስገባል።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ በጣም። እሺ፣ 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 እግዚአብሔር ይስጥልኝ። እሺ። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ። ከየት ነው?
ከሜሪላንድ ነው።
እሺ።
ከዋሽንግተን ዲሲ አካባቢ ነው። መረተ እባላለሁ።
እሺ፣ ጤና ይስጥልኝ። እንደምን አሉ?
ጤና ይስጥልኝ ጌታ ታማኝ፣ ለምታደርገው ሁሉ ሁልጊዜም እናመሰግናለን። በተረፈ ምንድን ነው
ያኛውን ይተውት፣ ያኛውን ያጥፉት ድምፁን። ሁለቴ ነው ራስዎትን የሚሰሙት፣ አንድ በእኔ አንድ በእርሶ ይሆናል። ስለዚህ ያኛውን ያቆዩት።
Global Alliance ከመጀመሪያው ጀምሮ በታማኝነት የምናዋጣውን ገንዘብ ሲያስረክብልን ቆይቷል። ለዚህ ትልቅ ምስጋና እናቀርባለን። አሁንም ተስፋ መቁረጥ አያስፈልግም። ከእናንተው ጋር ነን ያለነው። አንተም በርታልን።
እግዚአብሔር ይስጥልኝ።
የግሎባል አባላትን በሙሉ እንድታመሰግን በታማኝነት ላደረጋችሁት ነገር በዚህ በዲያስፖራ አካባቢ ስጋት የለንም በእናንተ በኩል፣ ይሄን ለማለት ነው።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ በጣም።
ሄሎ፣ ጤና ይስጥልኝ። ከየት ነው? ሄሎ፣ ያኛውን ያጥፉልኝ። ያኛውን ሄሎ፣ እሰማዎታለሁ። ያኛውን ያጥፉት። ቴሌቪዥን ከሆነ ቴሌቪዥኑን ያጥፉት። እሺ ቀጥሉ ቶሎ።
ከዱባይ ነበር የምደውልልህ ታማኝ።
ከዱባይ?
አዎ፣ ከዱባይ ነበር።
እሺ፣ አጠር አድርገው ሀሳቦትን ይግለጹልኝ።
በጣም እንትን እኔ ማለት የምፈልገው ይሄን ነገር አሁን አንተ ገብተህ live እንዳወራው በየቀኑ እንደዚህ information ብትሰጥ ያለበት ደረጃ ብታደርግ ነው እንጂ አንዴ ሰጥተህ ከምትጠፋ በየቀኑ time ሰጥተህ በየቀኑ በየሰዓቱ live እየገባ ሪፖርት ብታደርግ ምናምን በጣም ጥሩ ነው።
እሺ፣ ሀሳቡ ነው። እሺ፣ እግዚአብሔር ይስጥልኝ። እሺ፣ የተከበራችሁ ኢትዮጵያውያን ብዙ ጥያቄዎች እንዳሉ ይገባኛል። ግን ወንድሜ አንስቶት ዝም ብዬ የዘለልኩት ጥያቄ አይደለም። ከሌሎቹ ጋር ለሚለው ከሌሎቹ ከሁሉም ጋር እየሰራን ነው። የኢትዮጵያ trust ምንድነው? የኢትዮጵያ ዲያስፖራ Trust Fund ደግሞ የተነሳበት የራሱ የሆነ ዓላማ አለው። Global Alliance ደግሞ የተለየ ነው። አሁን የተነሳ ነው ደግሞ አሁን currently በተነሳው ችግር ኢትዮጵያ ውስጥ ይሄ በሽታ ሊያስከትል የሚችለውን አደጋ ተገንዝበን በህብረት ቆመን የሚያስፈልጉትን የሕክምና እርዳታም ሌላም ሌላም ማድረግ እንድንችል አብረን እንቁም ነው። የዲያስፖራ Trust Fund ደግሞ የተቋቋመበት ራሱን የቻለ ኢትዮጵያ ውስጥ ለሚሰሩ ፕሮጀክቶች ጥናት፣ እርዳታ የሚያሰባስብ ነው። So ሁለቱን ነጥለው እንዲያዩት እፈልጋለሁ። የኔን ድርሻ በተመለከተ የኔ ድርሻ አሁን ነፍስ ማዳን እንችላለን ወይ? ከአደጋው በፊት የምንችለውን እናደርጋለን ወይ? ነገ ሬሳ ዳር ቆመን ከምናለቅስ ዛሬ ከመሞታቸው በፊት የሆነ እርዳታ ሰጥተን የሰው ነፍስ መታደግ ይቻላል ወይ? በዚህ መንፈስ ከሆነ የምንነጋገረው ሁላችሁም የምትችሉትን አድርጉ። የ GoFundMe link ኡ ፊት ለፊት አለ። ላልሰሙት አሰሙ፣ እርዳታችሁን ስጡ። የምትደውሉትን እቀበላለሁ። ግን በተመሳሳይ ሁኔታ መናገርና መስጠት የተለያየ ነው። አሁን የሚያስፈልገው መስጠት ነው። ሄሎ፣ ሄሎ።
ታማኝ ፕሮግራም ላይ አስተያየት ለመስጠት ፈልጌ ነው። ይሄ ታማኝ ፕሮግራም ነው?
ነው እኮ እያዩኝ እያወራሁት።
Okay፣ ሰራዊት እባላለሁ።
እሺ።
ከዚህ ከዋሽንግተን ዲሲ ነው የምደውለው።
እሺ።
ምንድን ነው የኔ አስተያየት፣ ታማኝ እግዚአብሔር ይስጥ። በጣም ነው የምናመሰግነው። ይሄ በጣም በቁርጥ ቀን ውስጥ ነው የደረሱት እና ምንድን ነው ለማለት የፈለግኩት ነገር ይሄ እርዳታ ሲደረግ እስከ ገጠር ድረስ ባለው ሁኔታ የሚደርስበትን ሁኔታ እንዲመቻች እና
ጎንዮሽ ደግሞ ኢትዮጵያ ይሄ ፈተና ብቻ ሳይሆን የሚጠብቃት ከፊት ለፊታችን ከዚህ ከአባይ ግድብ ጋር በተያያዘ አገሪቱ የሚያስፈልጋት በርካታ ነገር አለ። ሶስተኛው ነገር ሰዎች በየቤቱ ሲቀመጡ ረሃብ ሊኖራቸው ይችላል። አንድ ሽንት ቤት ለሶስት ነው ለአራት ሆኖ የሚቀመጡት። መንግስት ቅድም አንድ ሰውዬ እንዳለው አዋጅ ሲታወጅ ከቤት ያለ መውጣት ሁኔታ ሊኖር ይችላል እና ስለዚህ የምግብ አቅርቦቱ ጎን ለጎን አብሮ እንዲሄድ ነው። ለአንተ ምንጊዜም እድሜና
አሜን አሜን። ሄሎ፣ ጤና ይስጥልኝ። ሄሎ ሄሎ፣ ጤና ይስጥልኝ።
ሄሎ ታማኝ።
አቤት፣ ከየት ነው?
ከሲያትል ዋሽንግተን ነው።
እሺ ይቀጥሉ፣ አጠር አድርገው።
በመጀመሪያ ላመሰግን እወዳለሁ። አንተ ለዚህ ጊዜ ለቁርጥ ቀን
አለሁ አለሁ፣ እሰማዎታለሁ። አጠር አድርገው ሀሳቦትን ይግለጹ።
በቁርጥ ቀን ሁሌ ስለምትገኝ በጣም አክብሮቴን ለመግለጽ እወዳለሁ።
እሺ፣ እግዚአብሔር ይስጥልኝ።
አንተ አገር ማለት ያው ችግሩ የጋራ ነው።
እሺ፣ ዋናው እሱ ላይ እንደው የኔ ቀርቶ እሱ ላይ እርስዎም የሚችሉትን ያድርጉ፣ ለሚያውቋቸው እርስዎም የራስዎትን ድርሻ በማስተባበርም ሌላውን aware በማድረግም እንዲተባበሩ ነው የምጠይቀው።
እሺ ታማኝ፣ በቃ ጥያቄ አለ ግን አሁን busy ስለሆንክ okay በቃ ልተወው።
ጠይቀኝ፣ ጥያቄ ምንም ችግር የለም። እኔ ምንም ጥያቄ ጠይቃለሁ።
ስለሆነ ነገር ላመሰግን እወዳለሁ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ታማኝ።
ጤና ይስጥልኝ። አጠር አድርገው ሀሳቦትን ይግለጹ።
እሺ፣ ከቦስተን ነው የምደውልልህ። የምታደርገው ነገር በሙሉ እግዚአብሔር ይባርክህ። በእውነት ሁሉም ሀገር ላይ ያለ ሰው በሙሉ የተቻለውን ነገር ሁሉ ሊያደርግ ይገባል። ይሄ የብሔር የእምነት የምናምን ጉዳይ የ color ጉዳይ አይደለም። ስለዚህ ጥሩ ሂደት ነው የያዝከው።
እሺ፣ እግዚአብሔር ይስጥልኝ። እሺ፣
ሊረዳ ይገባልና ኪዳነ ምሕረት ትርዳ።
አሜን አሜን። እግዚአብሔር ይስጥልኝ። እሺ፣ የተከበራችሁ ኢትዮጵያውያን ወገኖቼ በርካታ ጥያቄዎች አሏችሁ። ይሄ ለመጀመሪያ ጊዜ ስለሆነ የሁሉንም ማስተናገድ በጣም ይከብዳል። አሁን ፕሮዲውሰር እንደሚያሳየኝ 13,000 ደርሷል ነው የሚለኝ። ጥሩ ነው። እንበርታ፣ እንደርሳለን። ግን እዚህ ውስጥ ያላችሁት እንኳን አሁን የማየው 2600 ሰው አለ። ለአንዳንድ ሰው ለምታውቁት እንኳን link ኡን በመላክ ወይም በማስረዳት ብትተባበሩ ደስ ይለኛል። ይሄ የመጣብን ችግር ችግሩ ከመከሰቱ በፊት ነው ይሄን እየተናገርኩ ያለሁት። በኋላ በጣም እንዳንቆጭ፣ ህሊናችን እረፍት እንዳያጣ ዛሬ የምንችለውን እናድርግ። የመጨረሻ ስልኮች ልቀበል። ሀሎ፣ ጤና ይስጥልኝ። ሀሎ፣ ጤና ይስጥልኝ። ሀሎ።
ከካናዳ ካልጋሪ ነው የምደውለው።
እሺ፣ ይቀጥሉ። አጠር አድርገው ሀሳቦትን ይቀጥሉ።
ፍሬው እባላለሁ። Thank you ታማኝ ለምታደርገው መልካም ነገር ያው እግዚአብሔር ይባርክህ። በርታ። እኛም ያቅማችንን participate እናደርጋለን።
እሺ፣ እግዚአብሔር ይስጥልኝ።
Thank you በጣም።
እሺ። ሀሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ታማኝ፣ እንዴት ነህ ጌታዬ?
እግዚአብሔር ይመስገን። እንደምን ነዎት?
እግዚአብሔር ይመስገን ጌታዬ። እባክህ በተቻለ መጠን ለኢትዮጵያ ሕዝብ የምታስተላልፍልኝ ነገር ቢኖር የሚሉት ምንድን ነው? 16 ሰው ብቻ ተያዘ ነው የሚለው፣ ግን የተመረመረ ሰው ብቻ ነው ጌታዬ። እና ለኢትዮጵያ ሕዝብ አንተን ስለሚሰማክ በተቻለ መጠን ልጄም ቤተሰቦቼ ወንድም እህቶቼ እዛ ስላሉ፣ የ like የኢትዮጵያ ሕዝብ በሙሉ ቤተሰቦቼ እዛ ስላሉ እባክህ ንገራቸው፣ አንተን ይሰሙሃል። እና ያልተመረመረው በከፊል እንዳለ ንገራቸው። አንተ ተሰሚነት ስላለ ጌታዬ እባክህ።
እሺ፣ እግዚአብሔር ይስጥልኝ። እሺ።
ይህንን ንገርልኝ አባቴ።
እሺ። ሀሎ፣ ሀሎ፣ ጤና ይስጥልኝ።
ሄሎ ሄሎ።
አቤት። ቴሌቪዥንዎትን ወይም ሌላውን ስልክ ያጥፉት።
Okay፣ አጠፋዋለሁ።
እሺ፣ ይቀጥሉ።
ታማኝ እንደምን አለ?
እግዚአብሔር ይመስገን። አጠር አድርገው ይቀጥሉ።
እግዚአብሔር ይመስገን። የኔ ወንድም እባክህ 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 ሌላውን ነገር ሁላችሁ ተስፋ አትቁረጥ፣ ከጎንህ
አልቆርጥም፣ በፍጹም አልቆርጥም። ሰው እግዚአብሔርን ይዞ ተስፋ አይቆርጥም። ሰው በሰው ሲተማመን ነው ችግር ውስጥ የሚገባው። እግዚአብሔር እስካለ ድረስ ምንም አንሆንም። በእግዚአብሔር ኃይል ይህን የመከራ ጊዜ እናልፈዋለን። እያንዳንዳችን ልቦናችን ለእግዚአብሔር ካስገዛን በፍጹም ይህን መሰናክል እናልፈዋለን።
እናልፈዋለን፣ እናልፈዋለን። Please, please።
እሺ፣ እግዚአብሔር ይስጥልኝ። እሺ። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
አቤት።
እንዴት ነህ? እዚህ live ላይ መግባት ፈልጌ ነበር እኮ ይሄን ስልክ።
ከዚህ በላይ እንዴት ይግቡ ጌታዬ? ኧረ ገብተዋል። እርስዎ ብቻ እኮ ነው ያሉት አየር ላይ አሁን።
እንዴ ነው እንዴ?
እስቲ አጠር አድርገው ቶሎ ሀሳቦት።
Okay፣ እሺ። እንዳልካቸው እባላለሁ። የምደውልልህ ከሞቢል አላባማ ነው።
እሺ።
እና ምንድነው በጣም ጥሩ ነው። በጣም ሁላችንም ቁጭ ብለን የምናስበውን ነገር ነው ያደረከው የተጀመረው። እግዚአብሔር
አላባማ ያሉትንም አስተባብሩልና ሁላችሁንም ያልሰሙትን ንገሩ። እሺ።
የሚናገሩትን የሚሳደቡትን
ግድ የለም፣ እሱ ግድ የለም።
አትስማ።
እሺ፣ እግዚአብሔር ይስጥልኝ።
ኢትዮጵያ በዚህ ሰዓት ነው። Thank you very much.
እሺ። ሄሎ፣ ጤና ይስጥልኝ። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። ከየት ነው?
ከኔዘርላንድ ነው።
እሺ።
ታማኝ ነው?
ነኝ። አዎ።
ታማኝ፣ እግዚአብሔር አብረው የሚሰሩትን በሙሉ፣ ለበጎ ተግባር የሚንቀሳቀሱትን በሙሉ መድኃኔዓለም ብድሩን ይክፈላችሁ፣ ያበርታችሁ።
አሜን።
ከጎናችሁ ነን።
አሜን።
በእውነት ከቃል በላይ የምንችለውን እናደርጋለን።
እሺ።
Link ኡንም ደግሞ በየፌስቡክ ገጻችን ለሌሎች ሰዎች ለማስተላለፍ እንሞክራለን። በርታ።
እሺ፣ እግዚአብሔር ይስጥልኝ። እሺ። ሄሎ፣ ጤና ይስጥልኝ። ሄሎ፣ ከየት ነው? ከጣሊያን።
ሞት ከሚቆጠርባት አገር ጣሊያን።
እሺ፣ ሀሳቦትን ይግለጹልኝ እስቲ።
አባቴ በጣም አከብርሃለሁ። ታማኝ እንደ ድሮ ብር መሰብሰብ የምችል ሰው አይደለህም።
እ
ራስን ከፖለቲካና ኑር። ዛሬ በችግር ሰዓት እንድትገኝ አልፈልግም። እኔ አንተ ትልቅ ሰው ነህ። አንተ የስደት ሰው ነህ። 14 ዓመት ነው በጣሊያን የኖርኩት። Okay ታማኝ።
እየሰማሁት ነው።
የትላንቱ ታማኝ፣ የትላንቱ ታማኝ ማለት ነው። በስደት ህይወት የምትኖር ትላንቱ ታማኝ ነው።
ሀገሬ መድኃኒት ስላገኘች አመሰግናለሁ። በምችለው አቅም።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ አቶ ታማኝ፣ እንደምን
እግዚአብሔር ይመስገን።
ስራ በሰላም ተመለስክልን። ይሄ ነገር በጣም የሚበረታታ ነው። አንደኛ አሁን maybe late ሆኜ ስለገባ ይሆናለኝ። አንደኛ እንዴት link ኡን ማግኘት እንደምንችል explain ብታደርግልን።
እሺ።
ሁለተኛ ጥያቄ፣ ከዚህ በፊት በ GoFundMe ዲያስፖራ የሰበሰበውን በእናንተ ስር የተቀመጠውን ገቢ ብታስገባ ሊረዳን ይችላል፣ ሀገራችን ሊረዳ ይችላል። ከዚህ የበለጠ emergency የለም። Maybe ተጠይቆ ሊሆን ይችላል። ሶስተኛ ግን በርታ፣ ስድብ ምናምን ምናምን፣ በእርግጥ አንተ ሀገር ማለት ነህ፣ ምንም እንትን የለም። በዚህ በፖለቲካ ልዩነት በብሔር ልዩነት እንትን የሚሉን በትዕግስት አድርገህ ይህን ነገር ከጥግ ብታደርሰው ያው በእግዚአብሔር ስም
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ከየት ነው?
ከሲያትል ዋሽንግተን ነው የምደውለው። ተስፋዬ ጌታሁን እባላለሁ።
ከየት?
ከሲያትል ዋሽንግተን።
እሺ፣ ይቀጥሉ። አጠር አድርገው ሀሳቦትን ይቀጥሉ።
እግዚአብሔር ይባርክ። በቅድሚያ ላመሰግንህ ነው።
አሜን አሜን።
በመቀጠል donate አድርጌያለሁኝ።
እሺ።
አንተ ግን የሀገራችን icon እንደመሆንህ እባክህ የሆነች አጠር ያለች ቪዲዮ ሰርተህ ለኢትዮጵያ አዲስ አበባ ላክና መልእክት እንዲደርስ አድርግ። ሁለተኛ መልእክቴ ዲሲ ያሉትን አርቲስቶች እንደምንም አሰባስብና አንድ ነገር አድርጉ። እግዚአብሔር ይባርካችሁ። ይህን ነገር እግዚአብሔር
አሜን አሜን። እግዚአብሔር ይስጥልኝ። እሺ፣
ሆዳ ይባስ አንተ ኑሮህ ነህ። ሆዳ ይባስ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ ሄሎ፣ ጤና ይስጥልኝ። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
ያው እኔም አድናቂ ነኝ።
እሺ፣ እግዚአብሔር ይስጥልኝ። ሀሳቦትን ይግለጹልኝ።
ሀሳቤ ኢትዮጵያዊ ሰው የሚፈለግበት ወቅት ነው። እንኳን ከሀገር ውስጥ ሀገር ውጭም ያለ ዜጋ ሰው የሆነ ሰው የሚሰለፍበት ስለሆነ አንተ ደግሞ ደም በኢትዮጵያ ባንዲራ የተሰራ መሆኑን እኔም ልመሰክር እችላለሁ። በየፌስቡኩ ላይ የሚወረወረው ነገር ጆሮ ሳትሰጥ ሰው ካለ ነገ ሌላ ጥያቄ ሊመለስ ይችላል። ሀገራችን ነው። እሱን ለማድረግ ተጋፍጠህ መጥተህ የዜግነትን ለማድረግ በመውጣት እኔም አድናቆቴን ለመግለጽ ብቻ ነው።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
እሺ።
ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ ታማኝ።
ጤና ይስጥልኝ። አጠር አድርገው ሀሳቦትን ይግለጹ።
እሺ፣ አስፋው እባላለሁ፣ ከፖርትላንድ ኦሬገን ነው የምደውለው።
እሺ።
እና በቅድሚያ ያው ለምታደርጉት እጅጉን አመሰግናለሁ። የቁርጥ ቀን ስለሆናችሁ በጣም ነው የማመሰግነው።
ጤና ይስጥልኝ።
ጤና ይስጥልን። እንግዲህ ታማኝ ስለሚያደርገው ሁልጊዜም ቢሆን ሳይታክት ስለሚያደርገው አስተዋጽኦ በጣም እናመሰግናለን። እና ሁሉም ነገር ሀገርና ሕዝብ ሲኖር ስለሆነ ሌላውን ነገር ትተን አሁን በዚህ ላይ ብንረባረብ መልካም ነው እላለሁ።
እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ። ሄሎ፣ ጤና ይስጥልኝ።
ሄሎ ታማኝ፣ እንደምን ነህ? ደህና ነህ?
እግዚአብሔር ይመስገን። ከየት ነው?
ከዲሲ ነው።
እሺ፣ ይቀጥሉ።
አላህ ይመስገን። ታማኝ፣ አንድ ነገር ልልህ ነው የደወልኩት። ወሬ ለሚያወሩ ሰዎች፣ ለሚናገሩ ሰዎች አውቃለሁ፣ ምንም እንትን አልሰጥም። እኔ ግን በራሴ በኩል ለማውቃቸው ሰው ሁሉ አሁን live እንዳለክ እናገራለሁ። የራሴንም እወጣለሁ ብዬ ነው ልነግርህ ያሰብኩት። Thank you።
እሺ፣ በጣም አመሰግናለሁ። ሄሎ፣ ጤና ይስጥልኝ። ሄሎ፣ የተከበራችሁ ኢትዮጵያውያን ወገኖቼ፣ የብዙዎቻችሁን አስተያየት መልካም ነው። አንድ challenge ልጠይቅ ላቀርብ ፈልጋለሁ ለእናንተ። አሁን እዚህ live የሚታየኝ ወደ 2700 ሰው አለ። እስኪ ካላስቸገርኳችሁ ሁላችሁም ይሄንን link GoFundMe ውን በየፌስቡካችሁ ላይ አድርጉት። ይሄ ብዙ የሚያስቸግር አይመስለኝም። ስለዚህ ያልደረሰው እንዲደርስ መልእክቱን አስተላልፉልኝ። ሁላችሁም እዚህ አሁን live የምትገኙ ወገኖቼ ይሄንን የ GoFundMe link share በማድረግ ሁሉም ሰው የሚችለውን እንዲያደርግ እንድትጠይቁ፣ እንድትተባበሩ በአክብሮት ጠይቃለሁ። የተወሰኑ ስልኮች ልቀበልና ወደ ማጠቃለያው እሄዳለሁ። ሀሎ፣ ጤና ይስጥልኝ። ሀሎ።
ታማኝ።
አቤት።
እባክህን በግል ሳይሆን ወደ ተናጠል የምንሰራውን point ላይ አሁን ከዚህ በኋላ ድጋሚ ስህተት እንዳይመጣ በጋራ የምንሰራበትን point ላይ አንድ አይነት በአገር አንድነት በሚሰሩት ላይ አስተዋጽኦን እየተላለፈ አይመስለኝም ድምጼ።
እየተላለፈ አይደለም? አልገባኝም።
Live እየተላለፈ ነው?
ነው። አዎ፣ አየር ላይ ነዎት እኮ። ሄሎ።
አየር ላይ ካለሁኝ ቅድም አንዴ ጠብቅ ብለህ ነው የዘጋው።
Well፣ ብዙ ስልክ ስላለ ነው። አጠር አጠር አድርጉልኝ። አሁንም ከላይ ከላይ እኮ ስልክ ይመጣል። እሺ፣ ቶሎ ይጨርሱልኝ።
Okay ታማኝ፣ አዎ፣ ድምፅህን መለየት ሁሉ አቃተኝ። ቅድም ሀሳቤ በትንትና
አይዞ አይዞ፣ አይበተንም፣ አይዞ።
አዎ፣ ምንድን ነው ከዚህ በፊት እኔና አንተንም ያስቀየመን ጋር በጋራ የምንሰራባቸው ፖለቲካ perfection እዚህ ዓለም ላይ ተፈጥሮ አያውቅም፣ ወደፊትም አይፈጠርም። ልዩነቱ ሊኖሩ ይችላሉ። አደጋ ሲኖር ብቻ አይደለም ብቅ እያልክ ሁል ጊዜ ልባችንን ትርክክ ምናምን የምታደርገው። ስለዚህ በአንድ አገር ድረስ ታክል ማቆም የለብን። ታማኝ ተወልዶ ሞተ መባል የለበትም።
ግድ የለም፣ ምክሮትን ሰምቻለሁ።
ከሆነ ታማኝ ይሄን
እሺ።
በእግዚአብሔር።
አቤት።
ሚሊዮን ታማኝ ኢትዮጵያ ውስጥ እንዲፈጠር የምትፈልግ ከሆነ አንድ ታማኝ ብቻውን በቂ አይደለም። በጋራ መስራት
እና እኔንም በ clone ማባዛት ነው የፈለጉት? አልገባኝም። እኔ የምችለውን እያረኩ ነው። አሁን ሌላ ሰው መቀበል ስላለብኝ ይቅርታ።
እሺ በቃ ጨርሻለሁ። የኔን ድርሻ ለዮኒ ማኛ ጋብዘልኝ እባክህ።
እሺ። ሀሎ፣ ጤና ይስጥልኝ።
ጤና ይስጥልኝ ታማኝ።
ጤና ይስጥልኝ። ቶሎ ይቀጥሉ።
አንተ እውነተኛ እና ትልቅ ሰው ነህ። እግዚአብሔር ሁሌ የልብን ስለሚያይ የምታደርገው ነገር ለሀገራችን ለሕዝባችን በጎ ነገር ስለሆነ እግዚአብሔር ይርዳ፣ እግዚአብሔር ያበርታ።
አሜን አሜን።
የያዘ ያሸንፋል።
አሜን። እግዚአብሔር ይስጥልኝ። አንዴ ይቅርታ። ሀሎ፣ ክቡራትና ክቡራን፣ በጣም ጮኩና አሳለኝ እና እንደዚህ ነው መሰለኝ የሚባለው። ይቅርታ እንግዲህ ራሷም ከሆነች። ሀሎ፣ ይቀጥሉ ይቀጥሉ። አቤት።
ብዙ ሰው እኔ ጋር እየደወለ ነው። And I think you need there's a time to you there's it's time for you to need reconciliation. ምን ማለት ፈልጌ ነው፣ ብዙ ሰው እኔ ጋር እየደወለ
አቤት አቤት። እንደገና ይድገሙት አሁን ያሉትን።
ብዙ ሰው እየደወለ እኔ ጋር የመንግስት ቃል አቀባይ አድርገው ቆጥረዋል። አንተ ለህዝብ ነው።
ኦ ነው። እርስዎ ማነዎት? ማን ልበል ጌታዬ? እርስዎ?
ዘር ቀለም ሳይለይ ለመጣ ችግር ነው እና ይሄን ነገር አጽድተህ ብታልፍ የተሻለ ይመስለኛል።
እሺ።
በተረፈ ችግር ብቻ ሲፈጠር ከመውጣት ሌላ ገጀራና ጥይት በጥይት የማይገል የዘረኝነት መንፈስ ህዝቡን ሲጨርሰው ጠፍተህ ነበርና
እዚህ ላይ okay፣ አንዴ ይጠብቁኛ፣ አንዴ አዳምጡኛ። ተናገሩ እርስዎ። ችግር ሲመጣ ብቻ ከምትመጣ ብለውኛል። ታዲያ ችግር ሲመጣ ብመጣ አይሻልም እንዴ? በደስታው ጊዜማ ሌላው ሰው ይደሰት። ችግር ሲመጣ መጣሁ። በገጀራ ሰው በሚታረድበት ጊዜ አልነበርክም ነው የሚሉኝ። ለእርስዎ እንደሱ ታይቶት ሊሆን ይችላል። አሁን ስለ ግሌ ስናገር እያዘንኩ ነው የምናገረው። ምክንያቱም ይሄን አድርጌ እንዲህ አድርጌ በዚህ ምክንያት ማለት አይገባኝም ነበር። ግን ጥያቄውን በግድ አንስተውታልና ሳልመልስ አላልፍም። አሁን የኔ እድል ነውና ያዳምጡኛ። እኔ የመንግስት ቃል አቀባይ አይደለሁም። አንድ እኔ ታማኝ በየነ ነኝ። እኔ የምታመነው ለራሴ ለህሊናዬ፣ እግዚአብሔርን በመፍራት፣ ከዛ ውጭ ለቤተሰቤ የማደርገው ሁሉ አገሬን የሚጠቅም ከሆነ ብዬ አደርጋለሁ።
እኔ ለፖለቲካ correctness የምሰራ ሰው አይደለሁም። ነገ ለምርጫ የምወዳደር ሰው ስላልሆንኩ የማላምንበትን አላምንበትም፣ የማምንበትን ደግሞ ስናገር አልፈራም። ይሄን ስል ራሴን ከፍ እያረኩ ሆኖ እንዳይታይ በአክብሮት ጠይቃለሁ። ግን መታወቅ ያለበት ትናንት ሰዎች ጥፍራቸው በሚነቀልበት ዘመን፣ ትናንት ከኛ ጋር ሻይ መጠጣት በተከለከለበት ጊዜ፣ ትናንት ህወሓት አገር ሊያፈርስ ይችላል ብዬ በምጮህበት ሰዓት ዝምታን መርጦ 28 ዓመት የተቀመጠ ሰው ዛሬ እኔን ዝም አልክ ማለት አግባብ አይደለም፣ አግባብ አይደለም። በማምንበት በጸናሁበት ነገር ማንም ሰው ከእግዚአብሔር በቀር ሊሰብረኝ አይችልም። ሁለተኛ፣ ስለ ማንነት ስለ ምናምን የዘር ፖለቲካ እንደማይጠቅም ህወሓት እግሯ አዲስ አበባ ሲረግጥ ተናግራለሁ። አረኩ ለማለት አይደለም የምናገረው። ያን ጊዜ ግን የሚሰማ አልነበረም። ተው ነገ እንተላለቃለን፣ ነገ ፓስፖርትና ቪዛ እንጠያየቃለን ስል የሚያሾፍ ሰው ይበዛ ነበር። ዛሬ ያ ሁሉ አልፎ መፈላለግ፣ እኔ ክልል መምጣት የለም፣ እኔ ጋር አትገባም ሲመጣ እኔ ልጠየቅ አልችልም። ዘሩ ከመዘራቱ በፊት ስናገር አድማጭ ቢኖረኝ ይሄ አይፈጠርም ነበር። ሰው ወዴት ወዴት ማንን ነው የሚጠይቀው? እና እየተስተዋለ። ሄሎ፣ ጤና ይስጥልኝ።
ሄሎ ታማኝ።
አቤት።
ጤና ይስጥልኝ። ከዳላስ ነው የምደውለው።
እሺ።
እባላለሁ።
ይቀጥሉ። እሺ፣ አጠር አድርገው ይቀጥሉ።
እሺ፣ በጣም አድናቂህ ነን፣ ከጎንህ ነን።
እግዚአብሔር ይስጥልኝ።
ሁላችንም ከጎንህ ነን።
እግዚአብሔር ይስጥልኝ። በርቱ።
ሁሌ ኑርልን፣ ሁሌ ኑርልን። የኢትዮጵያ ዓይን ነህ አንተ።
እግዚአብሔር ይስጥልኝ። ብቻ ይሄን GoFundMe ተባበሩና አንድ ቦታ እናድርሰው።
እውነት ነው፣ እውነት ነው። ከጎንህ ነን፣ ከጎንህ ነን። እሺ፣ በጣም አሜን።
እሺ፣ እግዚአብሔር ይስጥልኝ። እሺ። ሄሎ፣ ጤና ይስጥልኝ። ሄሎ። ሄሎ፣ ጤና ይስጥልኝ። አቤት። ሄሎ። የተከበራችሁ ኢትዮጵያውያን ወገኖቼ፣ ምናልባት ድምፄን ከፍ አድርጌ ተናግሬ ከሆነ ይቅርታ ጠይቃለሁ። ምክንያቱም አንዳንዱ ጥያቄ እኔም ሰው ነኝ፣ እኔም እንደ ሰው ስሜት አለኝ፣ እኔም እንደ ማንም ኢትዮጵያዊ የሚከፋም ደስ የሚልም ሁኔታዎች ሲፈጠሩ በዛ ስሜት ውስጥ ነው የማልፈው። አንዳንድ ጊዜ ግን ትናንትን ማየት እየተሳነን በዛሬ ብቻ ስንንደፋደፍ አግባብ አይደለም። አንገት የተሰራው አዙሮ ለማየት ነው ይባላል። ትናንት የነበረን ማየት ካልቻል በዛሬ ብቻ የትም አንደርስም። ወደፊት ለመሄድ ወደፊት ለመሮጥ ወደኋላ ተንደርደር ይባላል እና የኢትዮጵያ መንግስት ይህን በዚህ ላይ ባላነሳው ደስ ይለኝ ነበር። ቃል በገባው መሰረት ኢትዮጵያን ወደ ተሻለ አቅጣጫ አሻግራለሁ ሲል፣ በተለይም ዶክተር አብይ ይህንን ሲናገሩ ሁላችንም በንጹህ መንፈስ በጥሩ ልቦና ተቀብለናል። ከዛ ውስጥ አንዱ እኔ ነኝ። ያን በማድረጌ ለአንድ ደቂቃ አልቆጭም፣ አልጸጸትም። ዶክተር አብይ ከተመረጡ በኋላ የተሰሩ ጥፋቶች፣ ግፎች፣ መከራዎች አሉ 100%። So እኔን የመንግስት ቃል አቀባይ አድርጎ ለመናገር አይከብድም? እንደው የትስ ቦታ ተቆሞ ነው እንደዚህ ብሎ ሰውን መክሰስ የሚቻለው? ወደ ግል ጉዳይ እንዳልወስደው ከሁሉ በላይ አንድ የስልክ ልቀበል። ሄሎ፣ ጤና ይስጥልኝ። ሄሎ፣ ጤና ይስጥልኝ። ይቀጥሉ።
ሚሚ ታፋለ ነኝ ከዳላስ። ታማኝ።
ጤና ይስጥልኝ፣ ጤና ይስጥልኝ። እንደምነሽ?
ታማኝ፣ ሁልጊዜ እናመሰግናለን። ታማኝ የኢትዮጵያ ልጅ፣ የማትታክት የማትሰለች ነህ። ይሄንን ጉልበት ግን ከየት እንዳመጣ ብትነግረን በአጭሩ በጣም ደስ ይለናል። እግዚአብሔር ይባርክህ። አንተ የነካህ ሁሉ ይባረካል። አታስብ፣ ለችግራችን መፍትሄ ታመጣል።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይሄንን ጉልበት ያገኘሁት ከፈጣሪ ነው። እኔ በእኔ የምተማመን ትዕቢተኛ አይደለሁም። ወደ ላይም መውጣት ካለብኝ እግዚአብሔር ያወጣኛል።
ከወደኩም በእኔ ስህተት ነው የምወድቀው። እግዚአብሔር ግን ለሁላችንም ቅን ልቦና ሰጥቶናል። ቅን ልቦናችንን መጠቀም ከቻል ዓለምን መቀየር እንችላለን። ትልቁ ፈተና ያለው ግን ያንን ልቦናችንን ለበጎ ነገር የመግፋት ጉዳይ ነው። ሁልጊዜ የምጠቅሰው የኦርቶዶክስ ሃይማኖት ላይ የሰማሁት ጥቅስ አለ። ሙሉ አይደለም፣ ሐሳቡ ግን ሰፊ ነው። አቅርቡ ለከ እሳት ወማዬ፣ ፊትህ እሳትና ውሃ ቀርቦልሃል፣ ወደሚሻለው አንተ እጅህን ዘርጋ። ይሄ ነው መንፈሱ። ምን ማለት ነው? ለሁላችንም በጎና መጥፎውን የምንለይ አእምሮ እግዚአብሔር ሰጠን። አሁን የሚያስፈልገው ወደ በጎ የሚወስደውን መንገድ እንያዝና ለህዝባችን ተስፋ እንሆነው፣ እንርዳ፣ ህይወት እንታደግ፣ ከአደጋ በፊት እንቆም፣ የአደጋውን መጠን እንቀንሰው። አሁንም አንዳንዶቻችሁ ግን ከኔ ራስ መውረድ አልፈልጋችሁ። እኔ ትንሽ ብናኝ ወይም ደግሞ ትንሽ በአንድ ሳር ቤት ውስጥ ሁልጊዜ የምለው ነው የሚመዘዝ አንድ ሳር ነኝ። እኔ አልጠቅምም። የሚጠቅመው ግን ሁላችን እንደ አንድ በቅንነት ስንነሳ ነው። GoFundMe ከፍተናል። ለሌሎች ተስፋ እንሁን። በየፌስቡካችሁ ለጥፉት፣ ላልሰሙ አሰሙ፣ እንረዳዳ። አሁን የምንወቃቀስበት ጊዜ አይደለም። ጣሊያን በዚህ መከራ ውስጥ እያለች መጀመሪያ የደረሰው ኔቶ አይደለም፣ ቻይና ነው፣ ኩባ ነው፣ ወይ አሜሪካ ወይ እንግሊዝ አይደለም ቀድሞ የደረሱት። ዛሬ እኛ ሀገር ላይ መከራ ሲመጣ መድረስ ያለብን እኛ ነን። አንተ፣ እኔ፣ አንቺ፣ እኔ፣ እናንተ፣ እኛ ከሌላ አንጠብቅ። ይህን የመከራ ጊዜ ለማለፍ ምን ነው ትዕግስት አጣን? ምን ነው ቅን ልቦናችን የት አደረግነው? እናትና አባቶች ይታዩአቸዋል፣ መተንፈስ የሚያቅታቸው እንድረስላቸው። ሌላውን ስድብ፣ እርግማኑን፣ ወቀሳውን ምኑን እንደርስበታለን። ማን ይከለክለናል? ጊዜ አለ። ህይወት ካለ ከኖር ሌላ ጊዜ ትሰርቡኛላችሁ፣ ሌላ ጊዜ ትቆሱኛል። ዛሬ ሰው ማዳን ይቻላል።